ወደ ቻናሌ እንኳን ደህና መጣችሁ። በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ። ዛሬ የምናየው በኢትዮጵያ የተለያዩ አካባቢዎች የሚገኙ አስገራሚ ባህላዊ የቤት አሰራሮችን ነው። የጬንጫ ቤት ወይም የዶርዜ ቤት ከአርባ ምንጭ ከተማ 40 ኪሎ ሜትር ርቀት ላይ የሚገኙት የዶርዜ ጎሳዎች መኖሪያ ቤት ነው። ዶርዜዎች በሽመና ጥበብ የሚታወቁ ሲሆን ይህንኑ ጥበብ በመጠቀም ቀርከሃን በመጠላለፍ ቅርጫቶችንና መኖሪያ ቤታቸውን ይሰራሉ። ቤቱን የሚሰሩት በተሰነጠቀ ቀርከሃ ሲሆን የእጽዋት ቅጠልን በመጠቀም የሳር ክዳን ይጨምሩበታል። ከ6 እስከ 8 ሜትር ቁመት ያለው ቤት ሲሆን ሰፋ ያለ ቤት ከሆነ ውስጡን በተጠላለፈ ቀርከሃ በመከፋፈል የተለያዩ ክፍሎች እንዲኖሩት ያደርጋሉ። ከኋላ ያለው ክፍል እቃ ማስቀመጫ ሲሆን ሌላው ደግሞ መኝታ ክፍል፣ ቀሪው ደግሞ ዋና ቤት ነው። አልጋቸውም በቀርከሃ የሚሰራ ሲሆን እግሩን ደግሞ በእንጨት ይሰሩታል። ቤቱን ከመገንባታቸው በፊት የሚያስፈልገውን ያህል ቀርከሃና ቅጠሎች ወይም ሳርና ገለባ ይሰበስባሉ። በመቀጠልም መሬት ላይ በክብ ያሰምሩበትና በዛ ባሰመሩት መስመር ላይ በየ10 ሴንቲሜትሩ ቀርከሃውን በመትከል ቤቱን መገንባት ይጀምራሉ። ከዛም በተተከሉት ቀርከሃዎች ላይ ወደ ጎን ሌላ ቀርከሃዎች በመጠላለፍ ቤቱን ይገነባሉ። ወደ ጎን የሚጠላለፉት ቀርከሃዎች ወደ ላይ በሄዱ ቁጥር እስከ መጨረሻው እየጠበቡ ይሄዳሉ። በመጨረሻም ቅጠሉን ያለብሱታል። ይህንን ቤት ሰርቶ ለመጨረስ ወደ 2 ሳምንት አካባቢ ይፈጅባቸዋል። የትግራይ ገበሬዎች ቤት። ይህ ቤት ሂድሞ የሚባል ሲሆን የትግራይ አርሶ አደሮችና አርብቶ አደሮች ቤት ነው። የአራት ማዕዘን ቅርጽ ያለው ሲሆን ጣራው flat ወይም ለጥ ያለ ነው። የሚሰራውም ከድንጋይ ሲሆን ድንጋዮቹን ለማያያዝ ጭቃ ይጠቀማሉ። አንዳንዴም ሳር ይጨምሩበታል። የቤቱ መግቢያ ደጃፍ የሚባል ሲሆን መግቢያ በሩ ከቀርከሃ ይሰራል። ቤቱ በሁለት የሚከፈል ሲሆን ምድር ቤት የሚባለው አንደኛው ክፍል እንደ ሳሎንና እንደ መኝታ ክፍል ይጠቀሙበታል። ውሻቴ የሚባለው ሁለተኛው ክፍል ደግሞ እቃ ቤትና ምግብ ማብሰያ ቦታ ያለው ክፍል ነው። በቤቱ ውስጥ መደብ የሚባል ከግድግዳው ጋር የተጋጠመ መቀመጫ ሲኖር ኒዲ የሚባል አልጋም አለ። የባለትዳሮቹም አልጋ ኒዲኢ መራውቲ ይባላል። ቤቱ ሲሰራ ጥግ ጥግ ላይ የተስተካከለ ትላልቅ ድንጋይ ይደረጋል። የተቀሩት ላይ ደግሞ ትናንሽ ድንጋዮች ይረበረባሉ። ድንጋዮቹን መሰብሰብ በጣም ረጅም ጊዜ የሚወስድ ቢሆንም ቤቱን ሰርቶ ለመጨረስ ግን ከ4 እስከ 6 ወር ይፈጃል። ሌላው በትግራይ አካባቢ የሚገኘው ቤት ደግሞ የትግራይ አለቆች ወይም ሹማምንት ቤት የሚባል ሲሆን ባለሀብቶች፣ ባለስልጣናት፣ ትላልቅ የሃይማኖት አባቶች ወይም ቀሳውስት እና ወታደሮች የሚኖሩበት ውድ የሆነ ቤት ነው። ይህ የክብ ቅርጽ ያለው ባለ ሁለት ፎቅ ቤት መሰረቱ በሰሜን አካባቢ በብዛት በሚገኘው ጥቁር ድንጋይ የሚሰራ ሲሆን ግድግዳው ደግሞ ለስላሳ በሆነ ግራጫ ድንጋይ በመጠቀም ይገነባል።
ለማጣበቂያነትም ጭቃ ይጠቀማሉ። መስኮቱን፣ በሩን፣ ወለሉንና ኮርኒሱን በእንጨትና በጣውላ ይሰሩታል። የሙርሲ ጎጆ። የኦሞ ወንዝ አካባቢ የሚገኙት ሙርሲዎች ከቦታ ቦታ በመንቀሳቀስ ከብት በማርባት የሚተዳደሩ ህዝቦች ሲሆኑ የተለያዩ ቀለማት፣ እጽዋትና የተለያዩ ማቴሪያሎችን በመጠቀም ሰውነታቸውን በማስጌጥ ይታወቃሉ። ቤታቸውም በሳር የተሰራ ጎጆ ቤት ነው። በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።